ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? የክብሮድ ማይን ቻናል የሚቀርብላችሁ የስድስተኛ ክፍል የአካባቢ ሳይንስ ተከታታይ ትምህርት ነው። ዛሬ ትምህርት ርዕሳችን የሚሆነው የዱር እንስሳት ስርጭት በምስራቅ አፍሪካ ይሆናል። በዚህኛው ትምህርት ስር የምስራቅ አፍሪካ የዱር እንስሳት ስርጭት በዝርዝር እናያለን። ትምህርቱም እስከ መጨረሻ በጥሞና እንድትከታተሉ በአክብሮት ጋብዛችኋለን። የዱር እንስሳት። የዱር እንስሳት ለማዳ ያልሆኑ በማንኛውም የተፈጥሮ አካባቢ የሚገኙ እንስሳቶች ናቸው። በማንኛውም የተፈጥሮ አካባቢ በምንል ጊዜ ለምሳሌ ተራሮች፣ ወንዞች፣ ሐይቆችም ሌሎችም መልክዓ ምድር ላይ የሚገኙ ማለት ነው። ስለዚህ የዱር እንስሳት ለማዳ ያልሆኑ ማለት ከሰው ልጆች ጋር የማይኖሩ በማንኛውም መልክዓ ምድር ላይ የሚገኙ እንስሳቶች ናቸው። የዱር እንስሳት ስንል ከጥቃቅን እስከ ትላልቅ እንስሳት ያሉትን አጥቢ እንስሳት፣ አዕዋፋት ዝርያዎች፣ አሳዎች፣ ተሳቢዎችና የተለያዩ ነፍሳትን ያጠቃልላል። የዱር እንስሳት በአካባቢያቸው ጋር እንዴት ተስማምተው እንደሚኖሩ ለማሳየት በሶስት የምስራቅ አፍሪካ ሀገሮች ላይ ጥናት ተደርጓል። እነዚህም ሀገሮች ደግሞ የደንከል በረሃ በኢትዮጵያ፣ የሳር ምድር በኬንያ ማለት ማሳይ ማራ ፓርክ ላይ፣ ሌላኛው ደግሞ የተራራ ደን በዩጋንዳ ጥናት ከተደረገባቸው የምስራቅ አፍሪካ ሀገሮች ናቸው ማለት ነው። በምስራቅ አፍሪካ በእነዚህ ሀገራት ላይ በተደረገው ጥናት ደግሞ በእያንዳንዱ ቦታዎች ላይ የተገኘው ውጤት እንደሚከተለው በዝርዝር እንመልከት። አንደኛ፣ የደንከል በረሃ በኢትዮጵያ። የደንከል በረሃ በረሃማ ስነ ምህዳር ላይ ይገኛል። ይህ ማለት በበረሃማ የአየር ንብረት ላይ ይገኛል ማለት ነው። በረሃ ስንል በጣም ሞቃታማና ደረቅ የሆነ የአየር ንብረት ክልል ሲሆን በኢትዮጵያ ደግሞ በጣም ዝቅተኛ ስፍራ ላይ ይገኛል። ስለዚህ በረሃማ የአየር ንብረት በጣም ዝቅተኛ ቦታ የሚገኝ ከሆነ የደንከል በረሃ ደግሞ በረሃማ የአየር ንብረት ስላለው የደንከል በረሃ በዝቅተኛ ቦታ የሚገኝ ቦታ ነው ማለት ነው። በኢትዮጵያ በኤርትራና በጅቡቲ መካከል ባለ ሶስት ማዕዘን ወሰን ላይ ይገኛል። የደንከል በረሃ በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ ሲሆን በአፋር ብሔራዊ ክልል ላይ ይገኛል። በነገራችን ላይ በምስራቅ አፍሪካ ዝቅተኛ ቦታ የደንከል በረሃ ነው። ከባህር ጠለል በታች 120 ሜትር ላይ ይገኛል። ዓመታዊ የዝናብ መጠን በጣም አነስተኛ በመሆኑ የተነሳ ጥቂት የእጽዋት ሽፋን አለው። በደንከል በረሃ የዱር አህያ፣ ዝንጀሮና የመሳሰሉ የዱር እንስሳቶች ይገኛሉ። ሁለተኛ፣ የሳር ምድር በኬንያ ወይም ማሳይ ማራ ፓርክ። የሳር ምድር በኬንያ። የሳር ምድር በኬንያ ወይም ማሳይ ማራ ፓርክ ከቦታ ወደ ቦታ የሚዘዋወሩ የዱር እንስሳት ይታወቃል። በየዓመቱ ዝናብ ከህዳር እስከ ግንቦት ባለው ወቅት የሚጥለውን ዝናብ አማካኝነት ለግጦሽ የሚሆነው ሳር በቂ ሁኔታ ላይ ይበቅላል። በዚህም የተነሳ በሴሬንጌቲ ፓርክ በርካታ የዱር እንስሳቶች ይገኛሉ። የሴሬንጌቲ ፓርክ ደግሞ የሚገኘው ታንዛኒያ ውስጥ ነው። የዝናብ ወቅቱ ሲያልፍ በአካባቢው የሸፈነው ሳር ወዲያውኑ ይደርቃል። ይህም በሚሆንበት ጊዜ የዱር እንስሳቶቹ ሴሬንጌቲ ፓርክ ለቀው ማሳይ ማራ ፓርክን ይገባሉ። እንቅስቃሴያቸው ደግሞ በግልጽ የሚታየው ከሚያዝያ እስከ ሰኔ ባለው ወቅት ነው። በዚህም ስፍራ የሚገኙ ሳር በል እንስሳት ለስጋ በል እንስሳቶች ለምግብነት ያገለግላሉ። በማሳይ ማራ ፓርክ ውስጥ የሚገኙ የዱር እንስሳቶች ለምሳሌ አንበሳ፣ አቦ ሸማኔ፣ የሜዳ አህያ፣ ነብር፣ ጅብ፣ ዝሆን፣ ጎሽ፣ ቆርኬና የመሳሰሉት የዱር እንስሳቶች መጥቀስ እንችላለን። ስለዚህ ይህንን የምንረዳው ወይም ከማሳይ ማራ ፓርክ የሚገኙ እንስሳቶች የምንረዳው ከቦታ ቦታ የሚዘዋወሩ ሲሆን ይህም የመዘዋወራቸው ምክንያት ደግሞ ምግብ ፍለጋ ነው ማለት ነው። ለምሳሌ በሴሬንጌቲ ፓርክ ላይ የዝናብ ወቅት ከህዳር እስከ ግንቦት በሚሆንበት ጊዜ የዱር እንስሳቶቹ ወደ ሴሬንጌቲ ፓርክ ሲሄዱ፣ የዝናብ ወቅቱ በሚያበቃበት ጊዜ ደግሞ ወደ ማሳይ ማራ ፓርክ ይመለሳሉ ማለት ነው።
ስለዚህ ማሳይ ማራ ፓርክ ከቦታ ወደ ቦታ በሚዘዋወሩ እንስሳት የተሞላ ነው ማለት ነው። የተራራ ደን በዩጋንዳ። በዩጋንዳ በሚገኙ የተራራ ደን ቁጥራቸው በመቀነሱ ለመጥፋት የተቃረቡ የዱር እንስሳት ይገኛሉ። የተራራ ደኑም ደግሞ ቫሩጋን ተራራ ይባላል። በቫሩጋን ሰንሰለታማ ተራራ ደን በዓለም የተመዘገቡ የተለያዩ የእጽዋት አይነቶች ይገኛሉ። በደኑ ውስጥ ቁጥራቸው በመቀነስ ላይ የሚገኙ ጉሬዛዎችም አሉ። በቫሩጋን ተራራ ደን ውስጥ ቺምፓንዚዎች፣ ጉሬዛዎች፣ ዝንጀሮዎች፣ ግራጫ ጉንጭ ያላቸው ትላልቅ የአፍሪካ ዝንጀሮዎችም ይገኛሉ። የዛሬ ትምህርታችን በዚህ አብቅቷል። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ።